ውድ አድማጮቼ ጽናት ተከታታይ ክፍል እንግዲህ 17 መጥቷል። እንግዲህ ሶሲ ከመጣች ጀምሮ ቤቱ በአንድ እግሩ ቆሟል። ሁላቸውም ተረብሸዋል። ሙልቅቅቅ ያለች ሁላቸውንም እኔ በላይ ብቻ እየሆንኩ ነው የምትል ናት። አሁን እንግዲህ የሁላችሁ ሴቶች ሲባሉ እኔ ሴት ሁኜ ሳይሆን ወንድ ሁኜም በቤቴ አልቀናም። ቤቴን ግን ከየት ነው ያመጣት? እንዴት ነው ምን ሚስቴን እንደ እሱ እንደምትይብኛለሽ? እኔማ ንግስት ነኝ አለችው። እንግዲህ በአንድ ሀገር ውስጥ ሁለት ንግስት የለም። ነገሮችን ለድህነትሽን ብትተይ ይሻላል፣ ያለዛ ቤቲ ጋር ትጣልያለሽ እያለ እንግዲህ ቤቲም በእሷ እየተቆጣች እንዲሁም ደግሞ ጽናትም በቅናት እያሰበች ነው። እንግዲህ የዛሬው እንትን የሚለው መጨረሻ ምን ይሆን የሚለውን አብረን እንከታተል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖቹ ሰላም ሰላም ብያቸዋለሁ። ለቻናል አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክት መጫን እና እንግዲህ እየተሳደበች ነበረ ሶሲ ቤቲን። ቤቲን ስትሳደብበት ደግሞ ክሩቢ ለምን ትሳደቢያለሽ ሚስቴ አይደለችም እንዴ ሲላት፣ እኔ እኮ ንግስት ነኝ ስትለው፣ እንዴ ንግስት እኮ በአንድ ሀገር ሁለት ንግስት የለም እሷ ብቻ ናት አለ። እና ግን ምን አምራት ነው ያገባሃት? እዚህ ቤት ውስጥ ግን ውር ውር የሚሉ ሰዎች አይቻሉ። ከነሱ ቀላቅላት እሷን ቤቲን። እኔ ግን ቆንጅዬ ሴት አመጣልሃለሁ ስትል እንዴ አንቺ ጤነኛ ነሽ? ያምሻል እንዴ? አሁን ይህንን ቤቲ ብትሰማ ፀጉርሽን ነቃቅላ ወደ መጣሽበት ነው የምሰድሽ ይላታል። እንደዚህ የሚያጣጣሽ ዱላ ፈልገሽ ነው እያሉ እንግዲህ እያናደደ እየመታት እያለ ቤቲ ጥልቅ ትላለች። ቤቲ ጥልቅ ስትል ቆንጆ ነዋ፣ ካሜራ ላንሳችሁ ለማስታወሻ ወይንስ እንዴት ይሻል ስል እንቺ ስልኬን በዚህ ካሜራ እንሺ ትላታለች ማለት ነው። ከዛ በኋላ እንግዲህ ጭቅጭቅ ይጀምራሉ ሶሲና ቤቲ ማለት ነው። ቤቲ ምን አቆምክ? ቀጥሉ እንጂ በጣም ነው የሚያምርባችሁ ትላታለች። እሷም ደግሞ ደንግጦ ፉሽ ደግሞ የሚገርመኝ ሹርክክ ይላል እንደው ድርስ ስትልበት እንደሚደነግጥ ማለት ነው። እሱ አንቺ አይመለከትሽም ትላታለች። መቼም ቢሆን ኪራ ፊት ውስጥ የኔን አይነት ታየዋለሽ፣ መቼም ታገኘዋለሽ። ልቀርጻቸው ላልሽ ደግሞ እንኪ ስልኬ ሲል እንዴ ሶሲ ስርዓት ያዥ እንጂ ምን ማለትሽ ነው ሲላት፣ በቃ እንዴ አንቺ ግን ጤነኛ ነሽ ትላታለች ማለት ነው። ማሚ ብትኖር ብሎ እሪ ነበር ብላ የምታለቅስ የድር ቤት ይመስል ምናምን እንደ ድር ነገር ስትል አንቺ ማሚ ነው ዝጊ አፍሽ እንደዛ የምትያት ማሚ በአንቺ አፍ የምትጠራ አይደለችም። እድር ላልሹ ደግሞ ሰው ሲሞት እንጂ ለለቅሶ የሚሰበሰብ እንጂ ለአንቺ እንደዋራሹ አይደለም። ምን ማለትሽ ነው ስትል አንቺ እኮ ታዲያ ከ12 ቤት የተፈጠ ኪራ አሁንስ ትዕግስቴ እያለፈ ነው ንገራ ስትለው ብድግ ብለው ይጣላሉ፣ ይታገላሉ። ከዛ ኪራ ተከትሎ ወጥቶ ምንድን ነው እኔ አንተን በመውደዴ ለምንድን ነው እንደዚህ የምታደርገኝ? ለምን ታሰድበኛለህ? ለምን አታከብረኝም? ብላ ስትናገረው እቺ እኮ እንግዳችን ናት። ለምን እኔ እኮ አንቺን በጣም ነው የምወድሽ፣ በጣም ነው የማፈቅርሽ፣ ለምን አትረጅልኝም? እንግዳ ናት፣ እስከምትሄድ መቻል አለብን ይላታል። ከዛ ደግሞ ጽናት ሶሲና የተሻታል ወይ እያለ ወደ ጽናት ደግሞ ይሄዳል። እሷ ደግሞ ማድ ቤት ሄዳ ጁስ ስሪልኝ ትላታለች። የምን ጁስ ስትላት የፓፓያ ትላታለች። አይ ጥሬ ነው ይሆናል አለ። አይ የጥሬውንማ አልፈልግም ስትለው አይ እንግዳማ ለጤና ጥሩ አይደለም እንዴ ያምሻል እንዴ ስትላት አንቺ ዶክተር ነሽ አይደለውም፣ ነርስ ነሽ አይደለውም፣ ታዲያ ምን ትጠይቅኛለሽ ይሄ ከሆነ ብላ ሲወጣ ያው ኪራ ከኋላ ገብቶ እንግዲህ ጁስ እንደምትፈልግ ሲያፈስ ስሪላት አላት ማለት ነው። እና ግን ኪራ ይቺ ልጅ ያማታል ትለዋለች። እንዴት አንቺም እንደ ቤቲ ችግር አለባት ልትይ ነው? ስነ ስርዓት ይኖርሽ ጽናት ይላት። እንደዛ ፈልጌ ሳይሆን የጤና ችግር እንዳይኖርባት አለች። በቃ እንደዛ የሚባል ነገር የታዘሽውን ነገር መስራት አለብሽ ብሎ ኮስተር ብሎ ተናግሯት ይወጣል። ወይ ኪራ ብላ ትናደዳለች እሷን። ከዛ በኋላ ተሰብሰብ ብለው የተጫወቱ እያሉ አንቺ ምንም ማታቂ ገና በአይስክሪም የምትሸወጂ ነሽ። OMG አይስክሪም ለአንቺ ብርቅ ነው፣ ለእኛ ብርቅ አይደለም፣ ውጭ ለመጣ ነው እንዴ። ሲጨቃጨቁ ፓርላማ ጭቅጭቅ ውስጥ የገባው መሰለኝ አለች። ማነች ስሟ? የወዲት እቺ ማነው? መራዊት። ቀልድስ ቀልድ ነው፣ ሁላችንም ሰብሰብ ብለን ወጣ ብንል ደስ ይለኛል አለ። አዎ ሰብሰብ ብለን እንውጣ ይላል። በውስጡ ያለውን ችግራችን ይፈታ ይሆናል አንድ ላይ ሰብሰብ ብለን እኔ ግን ከኪራ ጋር ብቻ ነው የምወጣው ትላለች ሱሲ። ያለዛ መብላላት ነው የሚሆነው ጭራሽ አለች ቤቲ። አይ አለ ናሆሚ፣ አሁንስ አበዛሽው ሱሲ፣ ምንድን ነው ማለት አስበሽ ነው አላት።
Anyway እናንተ እንደለመዳችሁት መዝናናት ትችላላችሁ። እኔ ግን ግርግር ምናምን አይመቸኝም። ከልጅነቴ ባሌ ጋር መዝናናት እፈልጋለሁ ስትል ሶሲ ሁሉ ነገር በጋራ ነው የሚያምረው። ምን እያልሽ ነው ነገሩ? አንተ ከነሱ ጋር ሆነህ ምን ደህና ትሆናለህ ብለህ ነው። አንቺ ግን ምንድን ነው እንደዚህ የሚያደርግሽ ትላታለች ቤቲ። እንዴ ጎዳና ጋር ላይ ነው እንዲያደግሽው ምንድን ነው እንዴ? ምን ሆነሽ ነው? እንዴ እንዴት እንዴት ነው የሚያደርጋት? አታያትም እንዴ አንተ ለምንድን ነው የምትናገረኝ? ከውጭ ስለመጣች ማክበር አለብን ወላ ምንድን ነው የምናያት? ምን አይነት ናት ምናምን ትላታለች። ማንን ነው የምትሳደቢው ትላታለች። ኧረ እባክሽ ሴቶች ተረጋጉ ትላለች መራዊት ማለት ነው። በዛም መካከል እንግዲህ ቡና እያዘጋጀች ተፍ ተፍ እያለች ነበረ ጽናት። ከዛ ክሩቤ ሄዶ ምን ፈልገህ ነው አለችው። ውሃ ታዲያ ብጠራኝ እኮ ውሃ መጣልሽ ነበር። ምን ፈልገሽ ምንድን ነው ያለሽ አልመሰለከኝም፣ መኖሬንም አታውቅም። አዎ እስከዚህ ድረስ ደረስን እንዲ ያለ መኖሬ አለ። ጭራሽ በአንድ ሳምንት መፈጠሬንም ረሳኝ አለችው። ደግሞ አንተ ባታዘኝም አንድ ጊዜ እንደ ማሽን የምታዘኝ አምጥተህልኝ የለም እንዴ? መፈጠርሽንማ እንዴት እረሳዋለሁ ይላታል። ግን አንቺን ረስቼ ማንን ላስታውስ ይመስልሻል ይላል። ጨጓራዬ ደግሞ አይረሳሽም፣ ምግቡ የምታበይኝ ምግብ ያስታውስሻል ይላታል። ጽናት የቀናች ይመስላል። አንዴ ፓርክ አንዴ ሙዚየም እያላችሁ ትንሸራሸራላችሁ፣ ነገሩን የምታስታውሰኛለህ አለች። እንዴ ምግብ እኮ ነገሩ መስራት እየቀነስኩ ነው የምሰራው ስትለው፣ ለምን ስትለው፣ አይ ምግብ እያቆምኩ ነው አልበላይ ብሏል። ለማንኛውም እራት ለማቅረብ ተፍ ተፍ ስትል ማየት መርዋን ነው። አንቺ ግን ምንድን እንደሆንሽ አልገባኝም አላት። እኔማ ክላሳችሁን እንዳላበላሽ ብዬ ነው አለችው። ያው እናንተ ሞዳችሁ እንዳልሰርቃችሁ ብዬ ነው። የምን class ነው የምትይው ይላታል። ደግሞ ይሄ ማን የነገረሽ አላት። አዲሷ መምህሬ ናታ የነገረችኝ፣ ሁሉን ነገር ሰጥታናለች። ተሰብስበን አንድ class ለመማር ሸንሽና ሸንሽና ለይታናለች እያለች ነበር። ከዛ ቤቲና ደግሞ እቺ ሱሲ ይሰዳደባሉ። አንቺ እንደ አንቺ የወሬ ስድብ አልተማርኩም ትላታለች። እባክሽ አንቺ ራስሽን እንደ ሰው ነው እንደምትቆጥሪው ትላት። ኧረ እባክሽ ትስቃለች። እና ሁልጊዜ እየተጨቃጨቁ በጣም ነው። እኔ ደግሞ ከአንቺ 10 ጊዜ እበልጣለሁኝ ብታቂው። ለነገሩን የኔ ጥፋተኛ ሰው ሲጠፋ ከአይጥቃቃ ጋር ጨዋታ ጋር ጀመርኩኝ ትላታለች ሶሲናም እና ብላ ቤቲ ጥላት ሄደች። ከዚህ አካባቢ ቶሎ ጥፊ እንዳትበሊ ብላ እንግዲህ በዚህ የተጨቃጨቁ፣ ጽናት ደግሞ መኝታ ቤት እያነጣጠፈች እያዘገጃጀች ነበረ። እዚህ ጋር እንግዲህ ሁላቸውም አሁን ግራ የተጋባቸው በቅናት ይሆናሉ። ከዛ በኋላ ለመራዊት ትሄድና እባክሽ ምን እየተፈጠረ ነው ቤቱ ይቺ ልጅ መጥታ አቀዘቀዘችው ስትላት፣ ኧረ ቤት የተሻለን ነበረ ይላሉ። ከዛ በኋላ እንግዲህ ቤቲ ደግሞ ትገባለች መኝታ ቤት። ምን እያደረግሽ ነው ስትላት፣ ደህና አደርሽ አለቻት። ኪራ ክፍል ገብተሽ ምን እየሰራሽ ነው አለቻት። እኔ ቆይ አንቺ ምን እያልሽ ነው? አንዳንዴ ይምታታብሻል ልበል አለቻት። ምንድን ነው የሚምታታብኝ? የኪራ ክፍል ነው መሆኑ የሚምታታብኝ? እኔ እኮ የዚህ ቤት ሰራተኛ ነኝ። አልጋ ማንጠፍ የለብኝም እንዴ? አርፈሽ ስራሽን ስሪ ስትባይ ብዙ ነገር ታወሪያለሽ አላት። እንግዲህ ስራዬን እየሰራው ነው። ባናቴ ላይ የመጣሽው አንቺ ነሽ። ምንም ያረኩሽ ነገር የለም። አሁን ኪራ የት ነው ስትላት፣ እኔ አላቅም ከምሩ ጋራ ወጥተዋል መሰለኝ ለቁርስ የለም ሰው ስተራ አለች። እጭ እንደው እኔ ከዚህ ቤት ያሉ ሴቶች ምንድን ናቸው? እሷ ልጅ መቼ ነው ከዚህ ቤት ውስጥ ወጥታ የምትሄደው አለች። መሩም ባልሆነ እንዲህ የምትያት ትላታለች። ጽናት በጣም ተወዳታለች። ማድረግ ያለባትን ነገር ራሷን ለምን አታደርግም አትልም። ማድረግ ያለባትን ለምን ከኪራ እንዴ ወንድሟ እኮ ነው ኪራ ምን ማለትሽ ነው አለቻት። በቃ እዚህ ቤት ውስጥ እንደ የሚረዳው አንድም ሰው እንዲኖር አትፈልግም ጽናት እቺ ቤቲ ማለት ነው። እና ሱሲ ደግሞ ቁጭ ብሎ ከጉሊት ከሚቀመጡት እኮ አልወጣችሁም አለቻት። እንግዲህ እናንተ ከኖራችሁበት ከኛ 50 ዓመት ቀድማችሁ ኑራችሁ ይሆናል ትላለች። 1000 ዓመት ወስዶባችሁ ይሆናል። እኛ ደግሞ መሆን የነበርንበት በክፍለ ዘመናት ያክል ባለንበት ስንረግጥ እናንተ ደግሞ ሌላው ህዝብ ደግሞ ከኛ ቀድሞ ይሄዳል አለች። ታሪካዊ ዳሰሳ ማለት እንደ እንች ነው ወሬኛ። ኢትዮጵያውያን ስትባሉ ታሪክ የተሻለ ነገር የላችሁም አትልም ነበር እንዴ? አይ ሰው ባለው ታሪክ ሰው መኖረው ባለው ታሪክ ላይ ተመስርቶ ነው እያለቻት ጽናት እንደ ሰራተኛ ሁና ሰራተኛ መሆን አለባት እያለች ነበር የምትናገረው። ኧረ እባክሽ ገባሽ ሰራተኝነትሽን አክብሪ ሲላት እሺ ይልና እንግዲህ እቺ ሱሲን ይዞ አጅሬ ወጥቶ ይሄዳል። ክሩቤ ግን ምን አስቦ ነው? ከሶስና ጋራ ሌላ ታሪክ ያወራል። ከቤቲ ጋር እወድሻለሁ ይላል። ከጽናት ጋር ምን አባቴ ይሻለኛል ትላል። በዚህ ላይ እንግዲህ ግራ የተጋባው ማለት ይሄ ኪሮ ነው። የተጫወቱ ቤት የተገባባቸዋል። ምን እያረክ ነው? እየተጫወት ነው። እሷስ ለይቶላታል። አንተ ደግሞ ምን ያመመህ ነው አለችው። የልጅነት ትዝታ እኮ ነው፣ የልጅነት ትዝታ ነው። አንድ ደቂቃም አልፈቅድልሽም ባክሽ አትለፍልፊ አለቻት። አንቺማ ጉድ ነሽ። ክሩቢ ያለውን ነገር ታገሽልኝ ጽናት እያለ በሚያጽናና ጊዜ ወይዘሮ ሶስና ደርሳ ሲስማት አየሁ ስትል እንዴት ይህን ያለ ሲስመኝ እንኳ ብታይ ለምን እንደሚሰማኝ መጠየቅ አለብሽ። ፈጣሪን የማትፈሪ ነሽ። ፈጣሪ የምትፈራውንማ አየናት ከሰው ባል ስታማግጭ ባሰበ ሰራተኛ ስለሆንሽ እባክሽ ታገሺ። የሰለጠነው አገርሽ ያስተማረሽ ንቀት ነው እንዴ? ሰራተኛ እኮ በሰራተኝነቷ በሰውነቷ መከበረት አለባት። ወይንስ የተማርሽውን ኤርፖርት ስትደርሺ አውልቀሽ ጥለሽዋል? እንዴት ነው የምትል? አንቺ ነሽ እኮ እንደዚህ ነገር የምታመጪው። ሰራተኝነቴን እንጂ ክብሬን ማንም እንዲናገረኝ አልፈልግም አለ ጽናት። ሲጀመር አንቺ እያወራን ስንሳሳም አልደረሽም፣ አርፈሽ ተቀመጭ። ነገሩ ሲጀመር አንተን ብዬ እዚህ ድረስ መምጣት የለብኝም ብላ ተቆጥታ ወጥታ ትሄዳለች። ቤቲ መታ ነበር እንዴ አላት ከጽዮን ላይ ሂዶ። አዎ ሌሊት መታ በጣም እየተጣሉ ነበር። እልቅ እንዳትሰማ ስትለው እንዴት ተኝታ አልነበረም እንዴ? አይ ተኝታ እንኳን ተኝታ ሙታም ቢሆን ትሰማለች። ስለዚህ እባክህ አንድ ነገር አድርግ፣ ቤቱን አስተካክልልን እባክህ። የጦር ኃይሎቹን አሰልፋ ዙፋኗን ልታስከብር ነው የመጣችው። ኦ እኛ እኮ አንተኛም፣ አንተ ነህ ሰላም አገር ሰላም ነው ብለህ የምትተኛው። አንድ ነገር አድርግልን። ለማንኛውም ትፈሪያታለሽ እንዴ ቤቲን ሲል አይ ሚስት ስለሆነች ነዋ። ሚስትህ አትበይኝ፣ ሚስቴ አይደለችም። ሁለተኛ ሚስቴ እንድትይኝ አልፈልግም። ቤቲ ሚስቴ አይደለችም አለችው። አንቺ ማን ስለሆንሽ ነው ይሄን የምትመክሪኝ? አዎ እሱስ ልክ ነህ። እኔ የተሳሳትኩ መስሎኝ ነው። አንዳንዴ ፊት ሲሰጡሽ ደግሞ መስመር የምትለቂው ነገር ይላታል። እንዴ ምን ማለት ነው? አሁን በሰላም እያወራን ነበር ኪራ፣ ለምንድን እንደዚህ በማያገባሽ አትግቢ ይላታል። ስለ እሱ ይቅርታ ጠይቄያለሁ። እኔም በአንተና በቤቲ መካከል መግባት አልፈልግም። ሶስና መታ ምንድነው ይሄ ስትል ይሄ ማድ ቤት ነው እንዴ እዚህ ነኝ ብለሽ ትኮሪያለሽ? ሴት ነው በኩራ በ kitchen ኗ ትኮራለሽ። አሁን ይሄ kitchen ነው kitchen አይባልም፣ ይሄ ማድ ቤት ነው፣ ኩሽና ነው ይሄ kitchen ለመባል አልበቃም ስትል ኧረ ዝም በይ ኪራ እንዳይሰማሽ አለቻት። በመቀጠል ከዚህ ወጥተሽ ወደ ሳሎን የምትሄጂ ነው ሁላችንንም ታቆሽሽናለሽ አለቻት። እኔ እኮ ለኪራ ብዬ እንጂ አምስት ኮከብ ላይ ሆቴል አለ ውይ እዛ ታዲያ ለምን ምኑን አረፍሽው እዚህ እየተቃጠልሽ ሂጂ ከዛ ብላለቻት። ነገረኛ ከአንቺ ጋር ልዳረቅ ሳይሆን እንደመጣሁበትን አላወቅሽም አለቻት። ጽናት እንግዲህ ቤቲ ሚስቱ ናት ብላ እንግዲህ ሚስቱ ስትይ እንዳልሰማች ብላ ታባቱ አቃጠልኳት ብላ በዚህ ተጠናቋል። ቀጣይ እንግዲህ የሚመጣውን አብረን እናያለን። ስለምትከታተሉኝ ከልብ አመሰግናለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።